ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። የታላቁ ህዳሴ ግድብ የመጀመሪያው ዙር የውሃ ሙሌት በስኬት መጠናቀቁ ኢትዮጵያ በዲፕሎማሲው ዓለም ለቆመችለት መርህ ያላትን ታማኝነት ያረጋገጠ መሆኑን የውጭ ጉዳይ ሚኒስቴር ገለጹ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በህዳሴ ግድብና ሌሎች ጉዳዮች ላይ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸው የግድቡ የመጀመሪያ ዙር የውሃ ሙሌት በስኬት መጠናቀቁ ኢትዮጵያ በዲፕሎማሲው ዓለም ለቆመችለት መርህ ያላትን ታማኝነት ያረጋገጠ መሆኑን ተናግረዋል። ከዚህ ባለፈም ኢትዮጵያውያን ያቀዱትን የሚያሳኩ ህዝቦች መሆናቸውን ለዓለም ያስመሰከሩበት መሆኑን ነው ያስታወሱት። በህዳሴ ግድብ ላይ እየተካሄደ ያለው የሶስትዮሽ ድርድር በአፍሪካ ህብረት አደራዳሪነት መመራቱ ለኢትዮጵያ የዲፕሎማሲ ድል መሆኑን አስረድተዋል። በመግለጫው የውሃ ሙሌቱ በድል መጠናቀቁ ደግሞ ኢትዮጵያውያን በዓለም መድረክ ከፍ አድርጓቸዋል ብለዋል። በሌላ መልኩ በባህር ማዶ በችግር ላይ የሚገኙ የኢትዮጵያውያንን በተመለከተም ከዓለም አቀፉ ፍልሰተኞች ድርጅትና ከሌሎችም ድርጅቶች ጋር በቅንጅት እየተሰራ መሆኑን አመላክተዋል። እስካሁን ከሳውዲ አረቢያ፣ ከኩዌት፣ ከቤይሩትና ከሌሎችም ሀገራት 30,087 ዜጎች ወደ ኢትዮጵያ መመለሳቸው ተጠቅሷል። ከዚህም ባለፈ ወደ ሀገር ቤት የሚመለሱ ዜጎችን የማቋቋም ስራም እንደሚሰራ አስታውቀዋል። በሌላ መልኩ ሚኒስቴር መስሪያ ቤቱ በኮቪድ-19 ሳቢያ ችግር ውስጥ ለገቡ ዜጎችም ድጋፍ እያደረገ መሆኑን ቃል አቀባዩ ገልጸዋል። ግብጽ በህዳሴ ግድብ ላይ እያሰማች ያለውን የተዛባ አመለካከት ለማስተካከል ጠንካራ የዲፕሎማሲ ስራ እንደሚሰራ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ማስተባበሪያ ምክር ቤት ጽህፈት ቤት የስራ ኃላፊ አባላት ትናንት ባካሄዱት መደበኛ ስብሰባ ግድቡ ከኃይል ምንጭነት በተጨማሪ የወንዙን ጂኦ ፖለቲካዊ የቀየረ መሆኑ ተገልጿል። የስራ አስፈጻሚ አባላቱ ግብጽ በግድቡ ዙሪያ እያከናወነች ያለውን የተዛባ ትርክት ማስተካከል እንደሚገባም አንስተዋል። ግብጽ ግድቡን ዓለም አቀፍ የጸጥታ ስጋት አድርጋ በማቅረብ በተለያዩ የአረብ ሀገራት ድጋፍ ለማሰባሰብ እየሰራች መሆኑ ተገልጿል። ስለ ግድቡ የሚደረጉት ተግባቦት ስራዎችን በተቀናጀና በተደራጀ መንገድ በመምራት የኢትዮጵያን ትክክለኛ አቋም ለዓለም ማሳወቅ እንደሚገባም ነው አባላቱ ያስገነዘቡት። የውጭ ጉዳይ ሚኒስቴር ገዱ አንዳርጋቸው በበኩላቸው በዓለም ላይ ያሉ ድንበር ተሻጋሪ ተፋሰሶች ተሞክሮ የሚያሳየው የላይኛው ተፋሰስ ሀገራት ወንዙን በመጠቀም ድርሻ የተሻለ እድል እንዳላቸው ጠቅሰዋል። ኢትዮጵያ የያዘችውን ሀቅ ለዓለም አቀፍ ማህበረሰብ የማስረዳቱ ስራ በቀጣይ ተጠናክሮ እንደሚሰራ የተናገሩት ደግሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ናቸው። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ከዚህ በተጓዳኝ በግድቡ ዙሪያ ጠንካራ ሀገራዊ አንድነት ለመፍጠር መስራት እንዳለበትም አሳስበዋል። ግድቡ ዘርፈ ብዙ ፋይዳ አለው ያሉት ምክትል ጠቅላይ ሚኒስትሩ ከዚህ አንጻር የግድቡን ደህንነት የሚያስጠብቁ የአረንጓዴ አሻራ ስራዎች ተጠናክረው እንዲቀጥሉ ጥሪ አቅርበዋል። ግድቡ ይዟቸው የመጡ ኢኮኖሚያዊ እድሎችን ለመጠቀም ከወዲሁ በተደራጀ መልኩ እንዲሰራ ምክትል ጠቅላይ ሚኒስትር ማሳሰባቸውን የኢትዮጵያ ዜና አገልግሎት ዘግቧል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአፋር የችግኝ ተከላ አካሄዱ። በችግኝ ተከላው የክልሉ ርዕሰ መስተዳድር አቶ አወል አርባን ጨምሮ ሚኒስትሮችና የክልል ከፍተኛ የስራ ኃላፊዎች ተሳትፈዋል። በዛሬው ዕለትም ብቻ በክልሉ 1.8 ሚሊዮን ችግኝ እንደሚተከል ነው የተገለጸው። ጠቅላይ ሚኒስትር ዶክተር አብይ አህመድና የዘንድሮውን የአረንጓዴ አሻራ ችግኝ ተከላ ዘመቻን ቀደም ሲል በሐዋሳ ማስጀመራቸው ይታወሳል። ያንንም ተከትሎ በሀገሪቱ የችግኝ ተከላ በስፋት እየተካሄደ ይገኛል። በዘንድሮው ዘመቻ 5 ሚሊዮን ችግኝ ለመትከልም ታቅዷል። ወደ ውጭ መረጃ ሳመራ ክቡራት አድማጮች፣ ሱዳን የወታደራዊ መኮንኖች የጅምላ መቃብር ማግኘቷን አስታውቃለች። የጅምላ መቃብሩ በፈረንጆቹ 1990 የተገደሉ የጦር መኮንኖች የተቀበሩበት መሆኑን ነው የሱዳን ጠቅላይ አቃቢ ሕግ ያስታወቀው። የጦር መኮንኖቹ በሀገሪቱ የቀድሞው ፕሬዚዳንት ኦማር ሐሰን አልበሽር ላይ ያተኮረ መፈንቅለ መንግስት በማድረግ የተሳተፉ እንደነበሩም የጠቅላይ አቃቢ ሕግ መግለጫ ያስረዳል። እንደ ጠቅላይ አቃቢ ሕግ መግለጫ ከሆነ ደግሞ በጅምላ መቃብሩ 28 የቀድሞ የጦር መኮንኖች አስክሬን ተገኝቷል። በፈረንጆቹ 1989 በመፈንቅለ መንግስት ወደ ስልጣን የመጡት የሀገሪቱ የቀድሞ ፕሬዚዳንት አልበሽር ከአንድ ዓመት በኋላ ያልተሳካ መፈንቅለ መንግስት ተደርጎባቸዋል። በወቅቱም በመፈንቅለ መንግስቱ የተሳተፉ አካላትን መግደላቸው ይነገራል። አሁን ላይ በእስር የሚገኙት አልበሽር ወደ ስልጣን በመጡበት መፈንቅለ መንግስትን ጨምሮ በበርካታ ጉዳዮች ክስ ቀርቦባቸዋል። በቀረበባቸው ክስም ጥፋተኛ ሆነው ከተገኙም የሞት ፍርድ ይጠብቃቸዋል ተብሏል።
በምዕራብ ዳርፉር በተፈጸመ የጦር ወንጀልና የዘር ማጥፋት ወንጀልም ደግሞ በዓለም አቀፍ የወንጀለኞች ፍርድ ቤት ተከሰዋል። አልበሽር ሱዳንን ለ30 ዓመት ከመሩ በኋላ ባለፈው ዓመት በተነሳ ህዝባዊ ተቃውሞ ከስልጣን መውረዳቸው ይታወሳል። የቀድሞው የታንዛኒያ ፕሬዝዳንት ቤንጃሚን ሞካባ ከዚህ ዓለም በሞት ተለይተዋል። ሞካባ ዳሬ ሰላም በሚገኘው ሆስፒታል ሲከታተሉ ቆይተው በ81 ዓመታቸው ከዚህ ዓለም በሞት መለየታቸውን የሀገሪቱ መንግስት አስታውቋል። ህልፈታቸውን ተከትሎም ፕሬዝዳንት ማጉፉሊ የ7 ቀናት ብሔራዊ ሀዘን አውጇል። በአራዳ ክፍለ ከተማ በህንፃ ግንባታ ላይ በደረሰው የመደርመስ አደጋ በሶስት ሰዎች ላይ ጉዳት መድረሱ ተሰምቷል። በአዲስ አበባ አራዳ ክፍለ ከተማ ወረዳ 1 ተብሎ በሚጠራው አካባቢ ካቶሊክ ቤተ ክርስቲያን ቅጥር ግቢ ውስጥ በሚደረግ የማስፋፊያ ግንባታ ስራ ላይ በተሰማሩ ሰራተኞች ጉድጓድ በመደርመሱ የአንድ ሰው ህይወት ሲያልፍ ሁለት ሰዎች ደግሞ በከፍተኛ ጉዳት እንደሚገኙ ገልጸዋል። በዕለቱ በግንባታ ስራ ላይ ከተሰማሩ 16 ሰራተኞች ውስጥ ሶስቱ ጉድጓድ ቁፋሮ ላይ ተሰማርተው በስራ ሂደት ላይ እንደነበሩ የመደርመስ አደጋ እንደደረሰባቸው ኮማንደር መስፍን ተናግረዋል። እንግዲህ ከዚህም ጋር ተያይዞ ፖሊስና የአደጋ ጊዜ ሰራተኞች 7 ሰዓት በፈጀው የህይወት አድን ስራ ሁለት ሰራተኞችን በህይወት ማግኘት የተቻለ ሲሆን ወደ ሆስፒታልም ለሕክምና መወሰዳቸውን ኮማንደር መስፍን ተናግረዋል። አንድ ሰራተኛ ግን ህይወቱ ወዲያው ማለፉ ነው የተናገረው። የአደጋ ጊዜ ሰራተኞች ወደ ተደረመሰው ህንፃ ገብተው የህይወት አድን ስራውን ለመስራት መግቢያ መንገድ አለመኖሩ የህይወቱን አድን ስራውን አዳጋች እንዳደረገው ነው እንግዲህ ያመላከቱት። ሰራተኛው ደግሞ በግንባታ ላይ በሚሆንበት ወቅት ህይወታቸውን ለማዳን የደህንነት ቁፋሮ መሟላታቸው ማረጋገጥና ጥንቃቄ ማድረግ እንዳለባቸውም ኮማንደር መስፍን አስገንዝበዋል። ወደ ሌላኛው መረጃ የሳምራ ክብራት አድማጮች፣ በደቡብ ክልል በኮንሶ ዞንና በአያሌ ልዩ ወረዳ መካከል በተነሳ የመሬት ይገባኛል ግጭት ቢያንስ የ17 ሰዎች ህይወት ሲጠፋ ከ21 ሺህ በላይ ሰዎች ደግሞ መፈናቀላቸውን የአካባቢው ባለስልጣናት ተናግረዋል። ግጭቱ የተከሰተው ከመሬት ይገባኛል ጋር ተያይዞ መሆኑን ያረጋገጡት የአያሌ ልዩ ወረዳ ተጠባባቂ አስተዳደር አቶ ካራማሞ ጥያቄው የቆየና ችግሩን በዘላቂነት ለመፍታት በሁለቱ አካባቢ አስተዳደሮች መካከል ውይይት ሲደረግ እንደነበረም አስታውቋል። የኮንሶ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሀሰን ወላሎ ደግሞ በአያሌ ልዩ ወረዳና በኮንሶ ዞን ኮለኔ ክላስተር መካከል የደን መሬት እንደነበረ በመናገር የአያሌ ልዩ ወረዳ አርሶ አደሮች ደኑን አላግባብ በመመንጠር ለመጠቀም መሞከራቸውን ግጭቱ መቀስቀሱ ተነግሯል። ግጭቱ ከእሁድ ዕለት ጀምሮ የተቀሰቀሰ መሆኑን የሚናገሩት ኃላፊዎቹ በአያሌ ልዩ ወረዳ ስድስት ሰዎች፣ በኮንሶ ዞን ደግሞ የ11 ሰው ህይወት ማለፉን ገልጸው በልዩ ወረዳው በኩል የቆሰሉ ሰዎች ደግሞ ቢኖሩም መረጃው ሙሉ በሙሉ አለመጠናቀቁን አስተዳዳሪው ተናግረዋል ማለት ነው። እንግዲህ በዚህ የተነሳ ግጭት ብዙ ሰው ህይወታቸው አልፏል ማለት ነው። በኮንሶ ዞን በኩል ግን ዘጠኝ ሰዎች ደግሞ ላይ የአካል ጉዳት እንደደረሰ አቶ ሀሰን ተናግረዋል። ግጭቱ በዋናነት የተቀሰቀሰው አሌ ልዩ ወረዳና ኮንሶ ዞን በሚዋሰኑበት ኮሎኒ ክላስተር ቢሆንም ነገር ግን ችግሩ አሁን ወደ ሌላ አዋሳኝ አካባቢ ቱሩ ክላስተር ተስፋፍቶ ከ20 ሺህ በላይ ሰዎች ደግሞ መፈናቀላቸውን አቶ ሀሰን ጨምረው አስረድተዋል። እንደ አቶ ሀሰን ገለጻ ከሆነ በኮሎኒ ክላስተር ይኖሩ የነበሩ 15 ሺህ ነዋሪዎች ሙሉ በሙሉ እንዲሁም ደግሞ በቱሩ ክላስተር ላይ ደግሞ ይኖሩ የነበሩት ከ6 ሺህ በላይ ነዋሪዎች ተፈናቅለዋል። አቶ ካራ በበኩላቸው ደግሞ በልዩ ወረዳው አንዳንድ ቀበሌ ላይ በሶስትና በሁለት ዙር ቃጠሎ መድረሳቸውንና ከፍተኛ ውድመት መድረሱን በመግለጽ ተሰብስቦ በማሳ ላይ የነበረ የበቆሎ ሰብል ደግሞ ላይ ቃጠሎ መድረሱን ተናግረዋል። ማሳ ላይ ያለ የበቆሎ ሰብል ቃጠሎ እንደደረሰበት ለማወቅ ችለናል በማለት የደረሱ ዝርዝር ጉዳዮችን አጠናክሮ ሪፖርት ለማድረግ አሁንም አልፎ አልፎ ተኩስ ስለሚሰማ አለመመቻቸቱን ተናግረዋል። በግጭቱ በኮንሶ በኩል ደግሞ በሁለቱ ክላስተሮች ስር ያሉ አራት መንደሮች ደግሞ የሚገኙ በርካታ ቤቶችና በእሳት የተቃጠሉ ሲሆን ሁለት መንደሮች ደግሞ ሙሉ በሙሉ፣ ሁለት ደግሞ በከፊል መውደማቸውን አቶ ሀሰን ተናግረዋል። ግጭቱ ያልታሰበ ነበር ያሉት አቶ ሀሰን የዞኑ የጸጥታ ኃላፊም ሆነ የክልሉ የጸጥታ ኃይል ለመቆጣጠር ቢሞክርም አቅጣጫ በመቀየርና በሶስትና በአራት የተለያዩ ቦታዎች ግጭቱ በመካሄዱ ለመቆጣጠር ፈታኝ እንደሆነ ነው የተናገሩት።
ያሌ ልዩ ወረዳና በኮንሶ ዞን ተጎራባች ቀበሌዎች መካከል ያለው ችግር በሰላማዊ ውይይት ለመፍታት የሀገር ሽማግሌዎች ተሳትፈውበት በተደጋጋሚ ሙከራ መደረጉን የሚናገሩት ሁለቱ ኃላፊዎች ነገር ግን መግባባት ላይ አለመድረሱን ነው እንግዲህ እየተናገሩ ያሉት ማለት ነው ኃላፊዎቹ። አቶ ሀሰን አክለውም ደግሞ በዚህ ግጭት ምክንያት ሲፈጠር በአጭር ጊዜ ውስጥ ይፈታ እንደነበረ በማስታወስ አሁን ግን ችግሩን ከባድ ያደረገው የታጠቁ ኃይሎችና በአስተዳደር ውስጥ ያሉ አካላት በመስፋፋታቸው መሆኑን በማንሳት ተናግረዋል ማለት ነው። ለዚህ ምላሽ የሰጡት አቶ ካራ ማሞ ደግሞ በበኩላቸው ገና ማጣራት ሳይደርስና በአግባቡ ምርመራ ሳይኖር መናገር ከባድ መሆኑን ጠቅሰው አሁን አካባቢውን የማረጋጋት ስራ እየሰሩ መሆናቸውን በመግለጽ ለወደፊት ተጣርቶ ተሳትፎ ያላቸውን አካላትን በመለየት ሕጋዊ እርምጃ እንደሚወስድም አረጋግጠዋል። ከዚህ ቀጥዬ ክቡራት አድማጮች ባለፉት 24 ሰዓታት ውስጥ ለ7264 ሰዎች የላቦራቶሪ ምርመራ ተደርጎ 760 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትር ዶክተር ሊያ ታደሰ አስታውቀዋል። ዶክተር ሊያ ታደሰ በትዊተር ገጻቸው ባሰፈሩ ጽሁፍ ባለፈው 24 ሰዓታት የሶስት ህይወት ማለፉን አስታውሰዋል። ይህን ተከትሎም በቫይረሱ ሳቢያ ለህልፈት የተዳረጉ ሰዎች ቁጥር ደግሞ 200 ደርሷል። ከዚህም ባለፈ በ24 ሰዓታት ውስጥ 140 ሰዎች ከቫይረሱ ያገገሙ ሲሆን ይህን ተከትሎም ደግሞ 5785 ሰዎች ከቫይረሱ አገግመዋል ማለት ነው በጠቅላላ። በተጨማሪም 68 ሰዎች በጽኑ ሕክምና ላይ እንደሚገኙም ገልጸዋል። በኢትዮጵያ በአጠቃላይ ማለት ነው ለ364,322 ሰዎች የላቦራቶሪ ምርመራ ተደርጎ 12,693 ሰዎች በቫይረሱ መያዛቸው ተሰምተዋል ማለት ነው። ክቡራት አድማጮች፣ እንግዲህ ከዚህ ጋር ተያይዞ አንድ መጨረሻ መረጃ የማስደምጣችሁ ክቡራት አድማጮች፣ የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓ የብሔራዊ ምክር ቤት አባላት የሆኑት ፖለቲከኛው አቶ ልደቱ አያሌው በፖሊስ ቁጥጥር ስር መዋላቸውን ፓርቲው አስታውቋል። አቶ ልደቱን ፖሊስ የያዛቸው በቅርብ በቢሾፍቱ ከተማ ተነስቶ የነበረውን አለመረጋጋት በማስተባበርና በመደገፍ እንደሆነ አቶ አዳነ ታደሰ የኢዴፓ ፕሬዝዳንት ተናግረዋል። ዛሬ አርብ ረፋድ ላይ አዲስ አበባ ውስጥ በፌዴራል ፖሊስ ተይዘው መኖሪያቸው በሚገኝበት በቢሾፍቱ ከተማ እንደተወሰዱ ነው እንግዲህ አቶ ልደቱ አያሌው እየተነገረ ያለው። የፓርቲው ፕሬዝዳንት አቶ አዳነ እንደተናገሩት ፖሊስ አቶ ልደቱን ለመያዝ የመያዣ ትዕዛዝ ያወጣው ሐምሌ 3 ቀን 2012 ዓ.ም እንደሆነና እስከዛ ሊያገኛቸው እንዳልቻለ ነው እንግዲህ እየተነገረ ያለው ማለት ነው። የፓርቲው ፕሬዝዳንት አቶ አዳነ እንደተናገሩት ማለት ነው እንግዲህ በዚህ በሐምሌ 3 ቀን እስከዚያ ድረስ ማዘዣ ወጥቶ ነበር። ነገር ግን ቢፈለጉም በመደበቃቸው ምክንያት ያው እንግዲህ በተለያዩ ጥቆማዎች መሰረት ተገኝተው በዛሬው ዕለት በቁጥጥር ስር ውለዋል ማለት ነው። የቢሾፍቱ ከተማ ፖሊስ ባቀረበው ክስ ምክንያት በአቶ ልደቱ ላይ የእስር ማዘዣው በቢሾፍቱ ከተማ ፍርድ ቤት የወጣ እንደሆነም አቶ አዳነ ገልጸዋል። አቶ ልደቱ ነዋሪነታቸው ከአዲስ አበባ 40 ኪሎ ሜትር ርቀት ላይ በምትገኘው በቢሾፍቱ ከተማ ውስጥ ሲሆን ዛሬ ረፋድ ላይ አዲስ አበባ ውስጥ በቁጥጥር ስር ያዋላቸው የፌዴራል ፖሊስ ለሚፈልጋቸው የቢሾፍቱ ከተማ ፖሊስ ለማስረከብ እንደወሰዳቸው ነው እንግዲህ አቶ አዳነ የገለጹት ማለት ነው። አቶ ልደቱ የኢዴፓ መስራችና አባል አመራር ሆነው ለረጅም ዓመታት የቆዩ ሲሆን በአሁኑ ጊዜ ደግሞ የድርጅቱ የብሔራዊ ምክር ቤት አባላትና አብሮነት በሚባለው የፓርቲ ጥምረት ውስጥ የኢዴፓ አስተባባሪ ተወካይ ሆነው ያገለግሉ ነበር ማለት ነው። አቶ ልደቱ በአወዛጋቢው የ1997 ምርጫ ላይ ተሳትፈው በማሸነፍ የሕዝብ ተወካዮች ምክር ቤት አባል የነበሩ ሲሆን በራሳቸው ፖለቲካዊ ሕይወትና በሀገሪቱ ፖለቲካ ዙሪያ መጽሐፍን ጽፈዋል ማለት ነው። እንግዲህ አቶ ልደቱ በዛሬው ዕለት ያው በቁጥጥር ስር ውለዋል ማለት ነው። ክቡራት አድማጮች፣ ያስኩላችሁ መረጃ እነዚህን ይመስላሉ። ለዩቲዩብ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ መረጃዎችን ወደ እናንተ እንዲደርስ ማለት ነው የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። መረጃዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።